በአማራ ክልል ለአንድ ዓመት የዘለቀው ግጭት በሕዝቡ ላይ ዘርፈ ብዙ ጫናዎችን እያሳደረ ነው። ግጭቱን በዘላቂነት ለመፍታት የተቋቋመው የሰላም ካውንስልም ከዓለም አቀፍ ተቋማት ጋር በትብብር ለመስራት ጥረቱን አጠናክሮ ቀጥሏል። ማማነሽ ገኔ በዝርዝር ተመልክተዋለች።
የአማራ ክልል በሰሜኑ ጦርነት ለሰብአዊና ቁሳዊ ውድመት ተዳርጓል። ክልሉ ከዚህ የጦርነት አስከፊ ምስቅልቅል ሳይወጣ አሁን ላይም ለአንድ ዓመት ያህል የዘለቀው ግጭት የክልሉን ሕዝብ ለማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና እየዳረገው ነው። በተለያየ ጊዜ በክልሉ በተለያዩ አካባቢዎች የሚፈጠረው ግጭትም በሰው ሕይወትና ንብረት ላይ ጉዳት እያደረሰ ይገኛል። የሰላም ሁኔታው በአንድ ወቅት መሻሻል እያሳየ ነው ብሎ ሕዝቡ ተስፋ ቢያደርግም ዘለቄታዊ የሆነ ሰላም ግን ሊመጣ አልቻለም። በወንድማማቾች መካከል የሚደረግ መገዳደል እንዲቆምና ግጭቱ በሰላማዊ መንገድ እንዲፈታ የሁሉንም ቁርጠኝነትና ሰላም ፈላጊነት አጥብቆ ይፈልጋል። የክልሉ ሕዝብም በግጭቱ ምክንያት እየደረሱ ባሉ ዘርፈ ብዙ ጫናዎች ምክንያት ችግሮች በሰላማዊ መንገድ እንዲፈቱ አጥብቆ መፈለጉን በተለያዩ የውይይት መድረኮች ሲያረጋግጥ መቆየቱ አይዘነጋም። በመሆኑም ሁሉም የሰላምን ዋጋ በመረዳት ስለ ሰላም መስበክና ሰላም እንዲመጣ የበኩሉን ጥረት መወጣት ይኖርበታል።
በጣም ብዙ ጥያቄዎች፣ በጣም ብዙ ችግሮች ናቸው ያሉ። እነዚህ ችግሮች እንግዲህ ቁጭ ብሎ መፍታቱ፣ ቁጭ ብሎ መነጋገር ተገቢ ነው ብዬ ነው የማምነው።
ለሀገሪቱ ምሰሶ ዋልታ የሚሆኑ ጠባቂ ልጆቿን የሚያጠፋ ጦርነት ነውና እውነት ለመነጋገር መንግስት ሰላም ይሁን ስላለ ብቻ ወይም ደግሞ የጸጥታ ኃይሉ ሰላም እንዲሆን ቤቱን ጥሎ ማደሩ ብቻ በቂ አይደለም። እውነት ለመነጋገር ሰላም ለሁሉም ነው ብለን በየቦታው እያወራን ያለንበትም ሁኔታ ነው ያለው እና ይህን ሰላም ማስጠበቅና ማምጣት የሚቻለው ከምንም ከመቼውም ጊዜ በላይ ህብረተሰቡ ራሱ ነው።
ከዚህ በተጨማሪም ሁለቱን አካላት በማቀራረብ ችግሮች በውይይትና በድርድር እንዲፈቱ እየሰራ ያለው የሰላም ካውንስልም በክልሉ በሚገኙ ዞኖች አበረታች ተግባራትን እየሰራ ስለመሆኑ በዘገባችን ለመቃኘት ተችሏል። የሰላም ካውንስሉ ተግባሩን በአግባቡ እንዲወጣና በክልሉ ዘላቂ ሰላም እንዲረጋገጥ ብሎም ህዝቡ የተረጋጋ ህይወት እንዲመራ ሁሉም ካውንስሉን የመደገፍና የማበረታታት ሚናውን መወጣት ተገቢ ነው።
ከታጣቂውም ኃይል ከመንግስትም ኃይል ሳይሆኑ ማህበረሰቡና ክልሉ ከችግሩ የሚወጣበትን መንገድ ይዘው ማቀራረብ መቻል አለባቸው ብዬ ነው የማምነው። መንግስትም በዚህ ልክ ይዘውት የሚሄዱትን ጥያቄዎች፣ የሚያቀርቡትን አስተያየቶች፣ ጥያቄዎች ተቀብሎ መፍታት መቻል፣ መቅረብ መቻል፣ ወደ ማቀራረብ ወደ መቅረብ መቻል መምጣት መቻል አለበት የሚል እምነት አለኝ። ማህበረሰቡም ደግሞ ልክ በዚሁ ልክ የሰላም ካውንስሉ መደገፍና ማቅረብ መቻል ይጠበቅበታል ብዬ ነው የማምነው።
የሰላም ካውንስሉን ህብረተሰቡ ከሚያደርገው ድጋፍ ባሻገር መንግስትም ለካውንስሉ ተግባራት እውን መሆን ቁርጠኛ ሆኖ መስራትን የሚጠይቅ ጉዳይ መሆኑንም ብዙዎች ይስማሙበታል። የክልሉ የሰላም ካውንስል ከተቋቋመ ጊዜ ጀምሮ በርካታ ተግባራትን ሰርቷል። ካውንስሉ ሁለቱንም አካላት ለማቀራረብ በሚያደርገው ጥረትም አበረታች ጅማሮዎች መኖራቸውንም ካውንስሉ ገልጿል። የክልልና የፌዴራል መንግስት ችግሮችን በውይይትና በድርድር ለመፍታት ቁርጠኛ አቋም እንዳላቸውም የክልሉ የሰላም ካውንስል ያረጋግጣል።
በመንግስት በኩል የአማራ ክልላዊ መንግስት ፕሬዚዳንት በጎ ምላሽ ሰጥተውናል፣ ድርድሩን እንደሚቀበሉ። በቅርቡ አዲስ አበባ የሰላም ሚኒስትር አቶ ብናልፍ ጋር ባደረገው ሰፊ ውይይት ድርድሩን እንደሚቀበሉ እና በውይይት እንደሚያምኑ፣ ችግሩን በድርድር ለመቋጨት ተነሳሽነት እንዳላቸው እና የሰላም ካውንስሉን ጥሪ እንደሚቀበሉ ሙሉ በሙሉ ገልጸውልናል።
የታጠቁ ኃይሎችም በመንግስት በኩል በሰላማዊ አማራጮች ላይ ያለውን ቁርጠኝነት ካውንስሉ እንዲያረጋግጥ መጠየቃቸውንና ለካውንስሉ ጥሪም አዎንታዊ ምላሽ እየተሰጠ መሆኑን የክልሉ የሰላም ካውንስል ሰብሳቢ አቶ ያየህራድ በለጠ ይገልጻሉ።
ከጠቅላይ ሚኒስትሩ ጋር ተገናኝታችሁ ተወያይታችሁ ምላሽ ተሰጥቷችኋል የሚል ጥያቄ አቅርበውልናል። በቅርቡ ጠቅላይ ሚኒስትሩን ማግኘት እንደምንችልና እሳቸውም ጋር እንደምንወያይ እኛም ገልጸንላቸዋል። በድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተናል። ከእነሱ ጋር ተነጋግረናል። አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል።
ግጭቱ በአጭር ጊዜ እልባት እንዲያገኝና የክልሉ ሕዝብም ሰላማዊ ሕይወቱ እንዲመራ የሰላም ካውንስሉ ከተለያዩ ዓለም አቀፍ ተቋማት ጋር በትብብር ለመስራት እያደረገ ያለው ጥረት ሌላኛው የካውንስሉ ተስፋ ሰጪ ጅማሮ መሆኑንና ተቋማቱም ካውንስሉን ለመደገፍ አዎንታዊ ምላሽ መስጠታቸውን የካውንስሉ ሰብሳቢ ይገልጻሉ።
የአሜሪካ ኤምባሲ አምባሳደር እና እንደገና ዲፕሎማቶችን በማግኘት ውይይት አድርገናል። ድጋፍ የሚያስፈልጋችሁ በመሆኑ በእኛ በኩል ይህንን ድርድርና ውይይት ያላችሁትን ችግሩ በጦርነት ሳይሆን የሚፈታው በውይይት ስለሆነ ይህን እንደግፋለን የሚል በጎና አዎንታዊ የሆነ ምላሽ ሰጠውናል።
ችግሮች ዘለቄታዊ መፍትሄ የሚኖራቸው በሰከነ መንገድ በሚደረግ ምክክርና ውይይት መሆኑንም የታሪክ ምሁር ያስረዳሉ።
ጥያቄ ያለኝ የሚል ሁሉ አንድ ላይ መጥቶ ጥያቄውን አነስቶ በግልጽ ተወያይቶ ወደ አንድ ወደሚያስማማ አጀንዳ መጥቶ መነጋገር መቻል የወደፊት የፖለቲካ አቅጣጫም ጥሩ መስመር ሊያስይዘን ይችላል።
ሁሉም ለሰላም ባለቤት ሆኖ የሰላም ካውንስሉን በመደገፍና በማበረታታት ረገድ የበኩሉን መወጣት ይኖርበታል። በተለይም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ የሲቪክ ማህበራትና ወጣቶች ለዘላቂ ሰላም ግንባታ የድርሻቸውን ሊወጡ ይገባል። ይህ ሲሆንም የምንፈልገውን ሰላም በአጭር ጊዜ ለማረጋገጥ እድል ይሰጣል።